ባለስልጣናት በመቀሌ የጠበቃቸው በብዙዎች ያልተጠበቀ ነገር ነው ያጋጠማቸው። እርሱም ተፋፍረን ነው እንጂ ተነፋፍቀናል የሚያስብል አቀባበል በእውነቱ ይህ ታላቅ ደስታ እፎይታ ነው። እማማ ኢትዮጵያ እንኳን ደስ አለሽ ከማለት ውጪ ምንስ እንላለን? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ክፉ ዘመን እንዲህ ሊያልፍ አስተዛዘበን። ያለፈው 2 ዓመት ከፖለቲከኛ እስከ ሃይማኖት መሪ ሁሉም ማለት ይቻላል ትዝብት ላይ ጥሎ አልፏል። አንዳንድ ንግግሮቻችንና ጽሁፎቻችን እንኳን ለሌላው ለራሳችን ዛሬ ላይ ደግመን ብንሰማቸው ወይንም ብናነባቸው ያስፈሩናል ወይንም ደግሞ ያሳፍሩናል። ስሜት፣ እልህ፣ ቁጣ ቤት ሰርተውብን የአገር አንድነት ጉዳይ አሳስቦን በሌላው ወገን መንደር ብዙ ነገሮች ከቁጥጥራችን ውጭ አድርገውን ነበር። በዚህ ችግር እንደ ኢትዮጵያ ቤተ ክርስቲያን የተፈተነ የለም። በውጭ ያሉ ካህናት ቀድሞ ሀገር መርገም መጀመራቸው እኛም በእነሱ ተናደን መልስ ለመስጠት የሄድንበት መንገድ ኮረኮች ነበር። ብዙ ሰው ታዝቦናል፣ ተከታዮቻችንም አፍረውብናል። ዘመኑን ያልመጠንን ለእግዚአብሔር መንገድ ጠራጊ ለመሆን አቅመ ቢሶች የዓለም ጣጣ የገዛን ሆነን ተገኝተናል። የትግራይ ጳጳሳት መግለጫ ብቻ ሁሉም ግራ ያጋባ ነበር። በዚህ በኩል ትግራይ ከሚገዛን የሚል አጸያፊ ቃል ከአንድ ጳጳስ ሰምተናል። ይነስ የሚብዛም በችግሩ ያልተሳተፈ ከዚህም ከዚያም የለም ማለት ይቀላል። ከፖለቲከኞቹ ቀድመው በአገር ጉዳይ ተስፋ የቆረጡበት ጉዳይ ለትግረኛ ተናጋሪ ካህናት እንቆቅልሽ ሆኖ አልፏል። ሃይማኖት አያያዥ የፍቅር ምንጭ እንጂ የልዩነት መሪ ሆኖ አይታወቅም ነበር። በእኛ ዘመን ታሪክ ተፋልሶ አሳፍሮን አሳንሶን ተገለጠ፣ ታዩን ተመዘገበ። ዛሬ ፖለቲከኞቹ ተስማምተው መቀሌ የተገኙ ሃይማኖት መሪዎችም ተቀባይ ሆኑ። ይህንን ማናየበት ተመስገን ነው። አሁንስ ስህተቶቻችን ገብተውን የሆኑን? በተለይ ደግሞ ሃይማኖት መሪዎች ሀገራችን በሰማይ ነው እያልን መንደር ውስጥ ተወሽቀን መገኘታችን አሳፍሮን ይሆንን? እነዚህ የክፉ ቀናት ንግግሮቻችን መቼም አሻራቸው አይጠፋም። እነሱን የሚያርምና የሚያስተካክል አዳዲስስ የፍቅር ቃላትን ለመናገር እውነት ተዘጋጅተናልን? ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብለን በዘመርንበት አንደበት ተራግመናል። እንዴት ብንዘምር ነው እርግማናችን የሚጠፋው? ለሀገር አንድነት ግንባታ ያለን ቁርጠኝነት ምን ያህልስ ሲሆን? እንዴት ብለን ያን ክፉ በደል የሚያስረሳ ንስሐ እንግባ? አሁን ሁሉን ነገር እንርሳው፣ ለመርሳትም እንሞክር። እግዚአብሔር ይህን እድል ከሰጠን ቢያንስ ግን ራሳችንን እንውቀስ። ለጦርነት አስተዋጽኦ ባናደርግም ጦርነት እንዳይኖር ያደረግነው ጥረት የለምና ሁላችንም ስህተት ሰርተናል። ጥረት ያደረጉትን አይመለከትም። ነገር ግን ስንቶቻችን አስተውለናል? እጅግ ስሜታዊ ሆነው ስለነበር ለመከፋት ትንሽ ነበር የሚበቃቸው። ሌላው ላለፉት 2 አስርተ ዓመታት የበላይነት ስሜት ሳይታወቃቸው ውስጣቸውን ገዝቶ ስለነበር እኩልነት በራሱ ለአንዳንዶች ከባድ ሆኖ አይተናል። እኩል ማሰብ፣ በጋራ መግባባት የሚለውን የማይሞከር ሆኖ በሀሳብ የበላይነት ተቀበሉን አይነት አባዜን መታገስ አቅቶን ብዙዎቹን አስከፍተናል። ዝም ማለት ብንችል ኑሮ ቢያንስ ጥላቻውን እንቀንሰው ነበር። እርግጥ ነው በተለይም በአዲስ አበባ በአንድ ጊዜ ከትግረኛ ተናጋሪነት የበላይነት ትግርኛ ተናጋሪን ክፉና ደግ ሳይለዩ የማሳደዱ አካሄድ አደገኛ ጥሩ ሀሳቢዎችንም ጭምር ያስከፋና ተስፋ ያስቆረጠን ነበር። እንዲህ አይነት ግፍ ዳግም እንዳይፈጸም እንስራ። እስርና እንግልት በወጡበት በሰላም መመለስ ብርቅ ሆኖ የታሰሩበትን ቦታ ማግኘት ውድ ሆኖ አይተናል። እውነት ሁላችንም በአንድም በሌላም ነገር ተሳስተናል። እንኳን ያ ክፉ ዘመን አለፈ፣ ክፉ ዘመን የተመረጡትን እንኳን ሳይቀር አስቶ ያልፋል እንዲሉ ብዙ ደጋግ ወንድሞቻችንና ጓደኞቻችንን ያጣንበት አስከፊ የጦርነት ዘመንም ነበር። በምድር ከነበረው በ social media የከፋው ጦርነት አካሂደናል። ስነ ምግባር የሌለው ስሜት አልባ የሆኑ ቃላት ባክኖበታል ነበር ለካ እንዲቀርብ ነው እንዲሉ ዛሬ ፌዴራሎቹ ሹሞችና በሀገር አንድነት ላይ የሚሰሩ ወገኖች መቀሌ ገብተው አቀባበል ተደርጎላቸዋል። እነዚያም በፍቅር ተቀብለዋል። ከመቀሌ አየር ማረፊያ አንድ ጀነራል በመመለስ የተጀመረው ጦርነት የአገሪቱ አፈ ጉባኤውንና ልዑኩን በክብር በመቀበል ተበስሯል። በሊቀ ጳጳስ አቀባበል ተደርጓል። ተመስገን ያስብላል። ለአንተስ ምን ይሳንሃል ፈጣሪ? እንኳን ይህን ደግሞ አሳየን። ወደፊቱ ጠቡን ከኛ አርቅልን። ችግር ሲፈጠርም እኛ አስታራቂ አድርገን እንጂ ጎራ ለይተን ስለ ምድራዊ ነገር የምንጨነቅም አታድርገን። ኢትዮጵያዊ በዚህ ደስ ይበልሽ። ስለ አንቺ ብለን እንጂ በግል የሚያጋጭ ቀርቶ የሚያገናኝ ጉዳይ አልነበረንም። ጎበዝ፣ በ social media ለፈጠርነው ሽማግሌ የለም።
ሁላችንም ተጸጽተን ይቅርታ መጠየቅ ብቻ ነው። እየተዋወቅነው በዚህ ነው፣ መታረቂያችንም ይህ ነው። ውድ የጊዜ ቲዩብ ቤተሰቦች፣ የፌዴራል መንግስቱ የመከላከያ ሰራዊት መቀሌን ለቆ ከወጣ ከአንድ ዓመት በኋላ ለመጀመሪያ ጊዜ ከፍተኛ የመንግስት ባለስልጣናት ወደ ትግራይ ክልል መዲና መቀሌ ትናንትና መግባታቸው ይታወሳል። በህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተመራ የመንግስት ከፍተኛ የባለስልጣናት ቡድን ትናንት ሰኞ ታህሳስ 17 2015 ዓ.ም ጠዋት ወደ ትግራይ ማምራቱን የመንግስት መገናኛ ብዙሃን ገልጾ የነበረው። የትግራይ ክልል የቴሌቪዥን ጣቢያ ደግሞ የፌዴራል መንግስት ልዑክ ቡድን መቀሌ መድረሳቸውን በፎቶ አስደግፎ በማህበራዊ ሚዲያ ገጹ ላይ አውጥቷል። በፌዴራል መንግስቱና በህወሓት ኃይሎች መካከል ለ2 ዓመታት ሲካሄድ የቆየ እርስ በርስ ጦርነት በደቡብ አፍሪካ ፕሪቶሪያ ውስጥ ጥቅምት 23 2015 ዓ.ም በተደረገ ስምምነት ነበር የቆመው። ደም አፋሳሹ ጦርነት በትግራይ ክልል ተቀስቅሶ ወደ አፋርና አማራ ክልሎች ተዛምቶ ከፍተኛ ሰብአዊና ቁሳዊ ጉዳት በማስከተል ከባድ ውድመትን ካስከተለ በኋላ በዘላቂነት ግጭትን ለማስቆም በተደረሰው ስምምነት ነው ጦርነት የቆመው። በደቡብ አፍሪካ ከዚያም በኋላ ናይሮቢ ኬንያ ላይ ሁለቱ ወገኖች የስምምነቱን አፈጻጸም በተመለከተ ወታደራዊ አዛዦች አማካይነት የአፈጻጸም ስምምነት ተፈርሞ ተግባራዊ እየተደረገ ይገኛል። ይህ በፌዴራሉ መንግስት ከፍተኛ ባለስልጣናት የተደረገው ጉዞ በትግራይ የተካሄደውን ጦርነት ለማብቃት በተደረገው ስምምነት ውስጥ ወሳኝ እርምጃ መሆኑን የህወሓት ከፍተኛ ባለስልጣን የሆኑት አቶ ጌታቸው ረዳ ሰኞ አመሻሽ ላይ በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። በትግራይ በኩል ለሰላም ስምምነቱ ቁርጠኝነት መኖሩን በመግለጽ በሁለቱም ወገኖች በኩል መተማመንን መፈጠሩን የገለጹት አቶ ጌታቸው ለዚህም ማሳያ የፌዴራል መንግስት ልዑካን ወደ ትግራይ ሲገቡ ጥብቅ የደህንነት ጥበቃ እንዲደረግላቸው አንዳቸውም አለመፈለጋቸውን ጠቅሰዋል። የሰላም ስምምነቱ ከተፈረመም በኋላ ከፍተኛ የፌዴራል መንግስቱ ባለስልጣናት ወደ ትግራይ ሲያቀኑ የመጀመሪያው ሲሆን በሁለቱም ወገኖች መካከል ያለው ግንኙነት መሻሻል እንደ አንድ ማሳያ ነው ተብሏል። ጦርነቱ ተቀስቅሶ ከሳምንታት በኋላ የፌዴራል መንግስቱ ሰራዊት መቀሌንና ሌሎች የትግራይን አካባቢዎች ከተቆጣጠረም በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መቀሌ ተጉዘው ከወታደራዊ አመራሮቻቸው ጋር መገናኘታቸው ይታወሳል። ወደ ትግራይ ያመራ የልዑካን ቡድን ከሀገሪቱ ምክር ቤት አፈ ጉባኤ በተጨማሪም ከህወሓት ጋር በተደረገው ድርድር ላይ መንግስትን ወክለው የተሳተፉት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ይገኙበታል። እንዲሁም ሌሎቹም ተካተውበታል። የልዑክ ቡድኑን መቀለ አሉላ አባ ነጋ አየር ማረፊያ ሲደርስ የህወሓት ከፍተኛ አመራር የሆኑት ጌታቸው ረዳና የሃይማኖት አባቶች አቀባበል አድርገዋል። ውድ የጊዜ ቲዩብ ቤተሰቦች፣ የባዕዳንን ስብዕና ተላብሰው አራሽና ሰራተኛ ህዝባቸውን ንቀው ለስልጣን እየተገዳደሉ ሀገራችንን የሚገዟት ልሂቃን የስልጣን ዘመናቸው ከተጀመረ እርግጥ ነው 50 ዓመት እንኳን አይሞላም። ይህ ከደርግ ወዲህ ያለ ዘመን የምንለው ዘመን ከሀገራችን ዕድሜ አንጻር ሲሰላ ከ1% በታች ነው። ይህ ማለት ኢትዮጵያ 99% በላይ የሚሆነውን ዕድሜዋን እስካሁን የቆየችው ከራሷ ህዝቦች በበቀሉ እሴቶቿ፣ እምነቶቿ፣ ጥበቦቿና ስርዓቷ ነው። አሁንም ብዙሃኗ እንጀራ ጎርሶ ፍቅር ተቋርሶ የሚያድረው ከውስጧ የፈለቁትን እሴቶቿን ስላልጣለ ነው። እርግጥ ነው የብዙ ዓመት ረጅም ዕድሜዋ በእኛ ስንዝር የማትሞላ የክፋት ዘመን አይጣፋም። እኛ እንጂ ኢትዮጵያ መቼም አትጠፋም። ምዕራባውያኑ እሴቷን አስጥለው ነባር እምነቶቿን አጥፍቶ የራሳቸውን የእውቀትና የጉልበት ባሪያ ሊያደርጓት ብዙ ጊዜም ሞክረዋል። ያልተሳካላቸው ለሀገራቸው ህዝብ እሴቶች፣ እምነቶች፣ ወንዞች፣ እርሻዎችና ባህሎች ልዩ ፍቅር ያላቸው አርበኞች ስለነበሯት ነው። ሆኖም ላለፉት 50 ዓመታት ኢትዮጵያዊነት ሳይገባቸው እያወደሱ ነገር ግን የህዝቧን እሴት የሚያጠፉ ስራ የሚሰሩ ባንዳዎች ጎድተዋታል። ሆኖም እነዚህም ያሳሳቷቸው የዋሃን ካልተቆጠሩ ከህዝቦቿ ከ1% አይበልጡም። ዛሬም 99% ያህል ህዝቧ ከኢትዮጵያ እሴቶች የተለየ ነገር አያውቅም። በዚህ አስከፊ ዘመን የምድሪቱን ነባር እሴት ጠብቀው የሚከበረውን ሳያረክሱ የተገፉትን ሳይረሱ የሚኖሩ ሁሉ ኢትዮጵያውያኖች ናቸው። እነዚህ ጀግኖች መከራ ቢበዛባቸው ቁጥራቸው እጅግ ብዙ ነው። በየገጠሩ፣ በየገዳሙ፣ በየቤተ ክርስቲያኑ፣ በየሰፈርና ጎዳናው፣ በስደት ጣቢያውና በየጎዳናው የኢትዮጵያ መንፈስ የያዙ ለሰላም የሚቃትቱ ድምፅ የሌላቸው ምስኪናን እጅግ ብዙ ናቸው። በኑሮ ውድነት ቢቸገሩም፣ ፍትህ አጥተው ቢጉላሉም፣ መሬቱ አላበቅል ቢላቸውም፣ ጥቃት ቢደርስባቸውም፣ በክፋት ከቤታቸው ቢባረሩም፣ ልጆቻቸው ባይታዘዟቸው፣ ዘመናውያን ኋላ ቀር ቢሏቸውም ከእነሱ ልብ ውስጥ ግን ዛሬም ከመከራቸው የገዘፈ የማይሰበር የማይጠፋ የትልቅነትና የቅድስና መንፈስ አለ። ፍትህን የሚጠማና እውነትን የሚናፍቅ ልባቸው ተስፋ ሳይቆርጥ ከምድሪቱ ላይ ከፈጣሪ ፊት ተደፍተዋል።
ከዚህ ሕዝብ ከእንባ ውስጥ፣ ከቅሬታ ውስጥ፣ ከሐዘን ውስጥ፣ ከቆሰለው ልብ ውስጥ፣ ከፈገግታ ውስጥ፣ ከይሉኝታ ውስጥ፣ ከታታሪ ጉልበት ውስጥ አሁንም ኢትዮጵያ አለች። ኢትዮጵያን ማወቅ ማለት ይህንን ሕዝብ ማዳመጥ እንጂ ይህንን ሕዝብ መስበክ አይደለም። ስላላወቁት መከራ፣ ስላልቀመሱት ጽዋ መናገር ውሸታም ያሰኛልና ምድራችን በሐዘን ተስፋ አትቆርጥም። እርሟን አውጥታና ወገቧ ላይ ማቅ ታጥቃም ቢሆን እንደገና ትነሳለች። ትንሣኤዋውን የሚሆነው ግን ከጠላቶቿ በተኮረጁ ስብከቶች ወይንም በልሂቃን ስጋዊ ምኞት ሳይሆን በሕዝቦቿ ነባር መንፈስ፣ እምነት፣ ርኅራኄ፣ ቆራጥነትና ፍትህ ወዳድነት ነው። የአብርሂትን እንጨትን ይዘው አያቶቻችን የጨለማውን ዘመን ተሻግረዋል። ለዚህ ለእኛ ትውልድ አብርሂታችን በኢትዮጵያ ላይ ያለን እምነትና የአባቶቻችን መንገድ ነው። ጠላቶቻችን እኛን ለማጥፋት በለኮሱት እሳት ይለበለቡበታል። ጠላታችን ይከስማል። ሲከስም ግን ይዞት የሚጠፋው ነገር ብዙ ነውና እንደ ሀገር እንደ ሕዝብ ከሚጠፋው ወገን ላለመሆን የልቦናችንን አብርሂት እንለኩስ። ከመቼውም ጊዜ በላይ ማስተዋል ያለብን ጊዜ ላይ ነን። ጠላት ከአራቱም የዓለም አቅጣጫ ሊውጠን ባሰፈሰፈበት በዚህ ዘመን የሰከነና አስተዋይ ልቦና መግዛት ተገቢ ነው። ለጠላት የምንሰጠው ምላሽ የሴራው አካል እንዳይሆን ጥንቃቄ ማድረግ ይበጃል። በዚህ ረገድ መንፈሳዊ እናት አባቶች፣ የሀገር ሽማግሌዎች ወዘተ ማህበረሰባችንን የማንቃትና የመምራት ኃላፊነት ተረክበው ከፊት ሊሰለፉ ይገባል እንላለን። ይደበዝዝ ይሆናል እንጂ የኢትዮጵያ ብርሃን አይጠፋም። የጠላቶቻችን እሳት የሚውጥ እቶን እሳት አለን። ሲያሻን ብርሃናችን፣ ሲያሻን ጦራችን ነው። ኢትዮጵያን ለማዳን ደግሞ ወሳኙ መፍትሄ ንስሐ፣ ይቅር ባይነት፣ ፍቅር፣ ተፈጥሮን የሁላችን ብሎ መጋራት፣ የጎሳ ክልል ድንበር ማፍረስ፣ ዘረኞችን በመሪነት አለመቀበል፣ ለእውነትና ለፍትህ ጠበቃ መቆም፣ ከቡድን እሳቤና ከመንጋ ፍሰት ነፃ መሆን ብቻ ነው። ውድ የጊዜቱ ቤተሰቦች፣ በመጨረሻም ታዲያ ሀገራችን ሁኔታ የሚገልጽ መጽሐፍ ቅዱሳዊ ቃል ከአንበሳ ፊት እንደሸሸ ድብም እንዳገኘው ሰው ወይንም ወደ ቤት ገብቶ እጁን በግድግዳ ላይ እንዳስደገፈና እባብ እንደነደፈው ሰው ነው። ትንቢተ አሞጽ ምዕራፍ 5 ከቁጥር 19። በትግራይ ተፈናቅለው በየአብያተ ክርስቲያናቱ ተጠልለው ሕክምና አጥተው የማይቋረጥ መድኃኒት የሚወስዱ ተቸግረው በግርግር ምክንያት ተዘርፈው ተደፍረው በማያውቁት ፖለቲካ ዋጋ እየከፈሉ ያሉ ንጹሐን እጅግ ብዙ ናቸው። በመተከል እንዲሁም በወለጋም ልጆቹንና ሚስቱን በባስ ለኮኔ ልሙት ብሎ ሲቀር ባሱን ከመንገድ አስቁሞ ልጅና ሚስቱን የገደሉበት አባትና በመቶዎች የሚቆጠሩ ንጹሐን እንደ ቆሎ እየረገፉ ነው። የቀረው ሕዝብ ደግሞ በመሬት ላይ ያለውን መከራ ከሩቅ በስልኩ እየሰማ አንዱ በአንዱ ሐዘን እየተሳለቀ እሰይ በል ይበልሽ እየተባባለ እያበደ ነው። ኢትዮጵያን ከነቢዩ አሞጽ በላይ ምንም ቃል አይገልጻትም። ከአንበሳ ስትሸሽ ድብ ያገኛታል። ከድብ ሮጣ ሸሽታ እጇን ግድግዳ ላይ ስታስደግፍ ደግሞ የቤቷ ውስጥ እባብ ይነድፋታል። አቤቱ እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውን አድን ከማለት ሌላ ምን ስራ አለን? ብቻ ሁላችንም በያለንበት በጸሎት እንበርታ፣ ወደ ፈጣሪ እናልቅስላቸው። ለሁሉም ሕዝብ ለተቃጠሉም ገዳማቶቻችንም ድምፅ እንሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።